ስለ የትኛው ቦታ ነው? ስለምን ቦታ መሸጥ ነው የምታወራው? ይሄ ሁሉ ምንድን ነው? የምን ወረቀት ነው ይሄ ሁሉ?
አንድ ቦታ አይደል ያለ?
እና
ቀውዬ እኔ ምን ላድርግሽ? ከአቅሜ በላይ ሆኖ ነው።
ምን ከአቅሜ በላይ ሆነው?
ምን ማድረግ አለብኝ? እሺ እኔ ተረጋግተሽ እንድናወራ ነው የምፈልገው ስልሽ እንደዚህ አትበሰጫጭ። በሽታ ላይ ትወድቂያለሽ። ተረጋጊ።
ምን እየሆንክ ነው? ከምር ነው?
ተረጋግተሽ አውሪኝ።
ከምር ነው? ይሄ የእውነት ነው?
እኔ ቸግሮኝ ሸጥኩት።
ምን የቸገረክ ምንድን ነው? ምን ጎሎክ ነው? ንገረኝ። ምን ጎሎክ ነው አንተ ቦታ ለመሸጥ የደረስከው? ጠይቀኸኛል? እኔ እንዴት አንድ ያለንን ተስፋ እንዴት ታሳጣለህ? እየጠየቅኩ ነው፣ ንገረኝ። ለምንድን ነው እንደዚህ ያደረግከው? ነው ንገረኝ።
ውይ፣ እኔ ተረጋጊ።
ምን ማለት ነው ተረጋጊ? ምን ማለት ነው? ቆይ እንዴት ነው እንደዚህ የምታደርገው? ነው ቆይ
ስልሽ አጥፍቻለሁ፣ ጥፋት አጥፍቻለሁ። ግን ደግሞ
ይሄ ጥፋት የሚባል ነገር አይደለም። ይሄ ጥፋት የሚባል ነገር አይደለም ጭራሽ ማለት ነው። እንዴት እንደዚህ ታደርጋለህ? እኔን መች ጠየቅከኝ? አብረን ገዝተን እንዴት ለብቻ ትሸጣለህ? ይሄ ነው ለእኔ ያለ ቦታ?
ውይ ተረጋጊ።
ምን ማለት ነው? ምን ማለት ነው? ቆይ
እንድትረጋጊ እየነገርኩሽ ነበር።
ነው አይደለም። ምን ማለት ነው? ነው ንገረኝ። ምን ማለት ነው? ለምን የሸጥከው? እስከ አዲስ ዓመት ሰርተን እንገባለን እያለን የጀመርነውን ቦታ እንዴት ታሳጣኛለህ? እንዴት ልጄ ደስተኛ ሆኖ ይቦርቅበታል ብዬ ያሰብኩትን ቦታ እንዴት ታሳጣኛለህ? እኔን መች ጠየከኝ? እኔን መች አማከርከኝ? ለምን ቸግሮ ነው? ለምን ቸግሮ ነው አንተ ያጠፋው ቦታውን?
ውይ ተረጋጊ በእናትሽ።
ስለ እኔ መረጋጋት ተወው ማለት ነው። ተወው እሺ። ግን ማለት ነው ቆይ እንዴት ነውም እንዴት እንደዚህ ታደርጋለህ? ቆይ
ውይ ለአንዳንድ ነገር አስፈለገኝ።
ምን ማለት ነው? ለአንዳንድ ነገር አስፈለገኝ ማለት ምን ማለት ነው? እስኪ ንገረኝ። ቆይ ገብቶሃል? ምን እንዳደረግ ገብቶሃል? ግን ይሄ ለአንተ ልክ ነው? ልክ ነው? ምን እያደረክ ነው? ይሄ ምን እያደረክ ነው? ንገረኝ፣ ንገረኝ። እንዴት ለእኔ ሳትጠይቀኝ እኔን ሳታማክር እንዴት ቦታ ትሸጣለህ? ቦታ የሚያህል ነገር እንዴት ትሸጣለህ?
ወይ ሰርተን እናገኘዋለን፣ ችግር የለውም።
ሰርቶ ስለማግኘት አይደለም ነው ምን እየተናገርኩ ያለሁት።
ከሰራን እናገኘዋለን፣ ችግር የለውም። አንቺ ግን ተረጋጊ። እኔ እኮ
ከምር ነው እንደዚህ የምትናገረኝ?
ስልሽ ይሄን እኔ ለመናገር በጣም ከብዶኛል።
ምን ማለት ነው? ቆይ ሲጀመር
ከወር በፊት ነው የሸጥኩት፣ ግን በቃ እኔ ምን ብዬ ላስረዳሽ ብዬ ከአቅሜ በላይ ሆኖ ነው። እሺ ምን ላድርግ ነው? ብሩ አለ ከፈለግሽ እኔ በአንቺ account አስተላልፍልሻለሁ።
ብሩን ቀቅለህ ብላው፣ እሺ ቀቅለህ ብላው። የእውነት ያን ሁሉ ንብረት አዘርግፈን ያን ሁሉ ነገር አድርገን ስንት ወጪ ያወጣንበት ነገር እንዴት የለፋንበትን ነገር መና ትከታለህ? እኔ አልጠየቅም? እኔ ቤት ውስጥ ያለሁት ማን ነኝ? ቦታ እስከ መሸጥ አንተማ ነገ እኛንም ትሸጠናለህ። እኛ ሳናቅ እኛንም ትሸጣለህ ነው እንጂ ልክ ነኝ።
እንደዚህ አትበይ በእናትሽ። ውብዬ ከአቅሜ በላይ ሆኖ እኮ ነው የሸጥኩት።
አብረን ሰርተን ስንት ነገር ለፍተን ስንት ቦታ ገብተን የገዛነውን ቦታ ስንት መሰረት የተጀመረ ነገር እንዴት ጨክኖ እንጀት እንዴት ጨክኖ ይሸጣል? እንዴት ቻልክበት እንደዛ? ቆይ እንዴት ነውም እንዴት? ይሄ እኮ የልጃችንም ተስፋ ነው አይደል እንዴ?
ውብዬ ቢዝነስ ለመጀመር
ምንድን ነው ቢዝነስ? ለምን ቢዝነስ ነው? መጀመሪያ እኮ መኖሪያ ይቀድማል አይደል እንዴ? እሱን ተነጋግረን ነው አይደል እንዴ የገዛነው? እሱን ተነጋግረን መሰለኝ መሰረት የጀመርነው አይደል እንዴ?
አንቺን አለማማከሬ ባማክርሽ ሁሉ ነገር አይመጣም ነበር።
ምን ማለት ነው አለማማከሬ? ቆይ
በዛ ደግሞ
ብታማክረኝም አንደኛ የሚሆን ነገር አይደለም፣ ሁለተኛ እኔን ሳታማክረኝ እንዴት ይሄንን አደረግ? እንዴት ተስፋችን ታዲያ ሁሌ ቤት ኪራይ ውስጥ ተቀምጠን እንኖር?
ካማከርኩሽ ደግሞ አትስማሚም በዚህ ጉዳይ።
አልስማማም፣ መቼም አልስማማም። ልንገርካ መቼም ማለት ነው። ምክንያቱም እኔ የማስበው ለእኔ አይደለም ለልጄ ነው የማስበው። ገባህ አይደል? ነገ የሆነ ነገር ብንሆን ለልጃችን አሳልፈን የምንሄደው ነገር ነው። ይሄ መቼም የማይለወጥ ነገር ነው። ገባህ አይደል?
ችግር የለውም።
ሁሌም የማስበው ነገር ነው አይደል? ህልማችን ነው አይደል እንዴ? ስንት ነገር የተነጋገርንበት አይደል እንዴ?
ብሩ እኮ አለው እናስተካክላለን።
እንዴት ታደርጋለህ?
ለምንድን ነው የምታለቅሺው?
ስለ ብሩ ምን አገባኝ እኔ? ብሩ ምን ያደርግልኛል?
በቃ ሌላ ችግር የለውም።
አሁን ብሩ መልሶ ይገዛልኛል ለእኔ?
በቃ ቢዝነስ እየሰራን ከዛ በኋላ
ቢዝነስ ነው። ቆይ ለቢዝነስም ከፈለግ ደግሞ ሰርተን ማጠራቀም እንችላለን። ወደዛ አድርገው ይሄንን ወረቀት በእናትህ ናሁም፣ እንዴት እንደዚህ አይነት ጥፋት ትሰራለህ? እንዴት እኔን አላናገርከኝም? ቆይ ንገረኝ፣ እንዴት እኔን አላናገርከኝም? ምን ማለት ነው?
አትስማሚማ። እኔ
አልስማማም፣ አልስማማም። ግን ይሄ የኔም ንብረት ነው። ገባህ አይደል? ይሄ የኔም ንብረት ነው። የራስህ የግል ዝም ብለህ ብድግ ብለህ የምሸጠው አይደለም። ለምንድን እንደዚህ ያደረግከው?
ጥፋተኛ ነኝ እኮ።
ስለ ጥፋት አይደለም። እኔ አሁን ጥፋት ቢሆን ምንም ነው። ይሄ ቦታ ከእጃችን ጭራሽ መውጣት የለበትም። ዞር በል በእናትህ ዞር በል። እኔን ለማባበል ምንም አትሞክር። ሄደህ ማለት ነው ቀጥ ብለህ ማለት ነው ቦታውን አስመልሰህ አስመልሰህ ብቻ ነው። እኔ ሌላ ነገር አልፈልግም። ገባህ? የራስህ ጉዳይ፣ የራስህ ጉዳይ። ብሩ አለ ብላላ መልስለትና ቀጥ ብለህ ዞር በል። ምንም ነገር አልፈልግም ነው፣ ምንም ነገር አልፈልግም።
ማውራት አልችልም። እናውራ። እሺ ነይ። ለምንድን እንደዚህ የምትሆኚው? ኧረ ውብዬ ስሚ፣ ስሚ፣ ማውራት እንችላለን አይደል እንዴ? ውብዬ ስሚ፣ ስሚ፣ አታልቅሺ። ስሚ፣ እሺ፣ በቃ አታልቅሺ፣ አታልቅሺ፣ በቃ እሺ። ውብዬ በእናትሽ እሺ፣
የኔን ተስፋ ብቻ አይደለም የልጄንም ተስፋ ነው የገደልከው። እሺ
ከሰራን እኮ እንመልሰዋለን አይደል እንዴ? እንሰራለን እኮ ውብዬ፣ ሰርተን እንመልሰው የለ።
በምን ምክንያት እንደተገዛ ታውቃለህ አይደል? በምን ምክንያት እንደገዛ ነው ታውቃለህ አይደል? ለምን እየሰራንበት እንዳለ ጠንቅቀህ ታውቃለህ አይደል? ያን ሁሉ እያወቅህ እንዴት የኔን ቁስል እየነካካ ነው። እኔ የለውም እዚህ ቤት ውስጥ እኔ ምንም አያገባኝም። ይሄ ያንተ ንብረት ብቻ ነው።
ያገባሻል፣
ያንተ ንብረት ብቻ ስለሆነ ነው አይደለ? ለብቻ የሸጥከው።
አሁን ነገርኩሽ አይደል እንዴ?
እንዴት እንደዛ አደርጋለህ? መልስ፣ መልስ ብሩን ቀጥታ ቦታውን መልስልኝ። ቦታውን ብቻ መልስልኝ። ሌላ ነገር አልፈልግም። ገብቶሃል አይደል? ቦታውን ብቻ መልስልኝ። እኔ ላይ አልፈልግም።
አሁን እኮ መመለስ እኮ አልችልም።
ተወኝ፣ ተወኝ። እኔ የራስህ ጉዳይ መልስልኝ።
ስሚ፣ ሁሉ ነገር ያለቀው እኮ መመለስ አልችልም።
ይሄን ወረቀት ወደዛ፣ ይሄ ወረቀት መልስ፣ መልስ። ይሄ ወረቀት እኔ ማየት አልፈልግም።
ይበላሻል።
እሺ ማየት አልፈልግም። ይሄ ወረቀት የራስህ ጉዳይ።
ይበላሻል። ምን እያልሽ ነው?
ይሄን ወረቀት ማየት አልፈልግም። ገብቶሃል አይደለ? አስመልስልኝ፣ ቦታውን ብቻ አስመልስልኝ። ሌላ ነገር ምንም አልፈልግም፣ አልፈልግም። እኔ ብር ቸገረኝ። ምን አጣ? ምን ጎደለን? ንገረኝ እስቲ ምን ነው የጎደለን?
እኔ አንዳንድ ቢዝነሶች
እንዴት ስለ ቢዝነስ ታስባለህ? አሁን በዚህ ሰዓት ቢዝነስ እንዴት ታስባለህ?
ተረጋጊ። ምን ሆነሽ ነው? ለምንድን እንደዚህ ስሜታዊ የምትሆኚው?
እንዴት እንደዚህ ታደርጋለህ? ነው ምን ያደረግኩ? ቆይ በድል አንተ እንደዚህ ያደረገኝ ቆይ እኔ ምን ያደረግኩ?
እሺ ተረጋጊ። ተረጋጊ። በቃ።
ምንድን ነው ያደረግኩ? ስለ ይቅርታ አይደለም፣ እኔ ምንም ነገር አልፈልግም ነው አልፈልግም።
ነገሮች እናስተካክላለን።
እኔ ቦታውን ብቻ ነው የምፈልገው። እንዴት ቦታ ትሸጣለህ አንተ? እንዴት እኔ ሳትጠይቀኝ እንዴት?
አንቺን አለማማከሬ እኮ ስህተት እኮ አጥፍቻለሁ እኮ።
ምን ማለት ነው? ምን ማለት ነው? እኔ ከዚህ ከቤት ኪራይ ለመገላገል ስንት ጥረት ነው ያደረግነው።
ሰርቼ ደግሞ ሌላ የተሻለ ገዛለሁ።
አልፈልግም። በብሩ ገዝተህ በስነ ስርዓት ታመጣልኛለህ። ቦታውን ብቻ አላቅልም፣ አላቅልም፣ አላቅልም።
እኔ እኮ ተሽጧል እኮ። ለምንድን ነው ስሜታዊ የምትሆኚው?
ይሄ እኮ ስሜታዊነት አይደለም።
እሺ ከዚህ በላይ ስሜታዊነት አለ?
እንዴ? እኔ እስከ አዲስ አበባ ሰርተን እንገባለን የሚል ተስፋ ኖሮን ወደዚህ ወደዛ አንተ ጭራሽ ነው ተስፋችንን ወገቡ ላይ ትቆርጣለህ።
አሁንም ከሰራን እኮ ከሰራን እኮ አሁንም ማግኘት እንችላለን።
ስለምን መስራት ነው የምታወራው ነው?
እንሰራለን አሁንም።
ከስራው ቀድሞ ከቢዝነሱ ቀድሞ ቦታችንን ቤታችንን እንስራ አልተባባልንም? ቆይ ለምን ሀሳብ ቀየርክ?
ቢዝነሱን እየሰራን እኮ ጎን ለጎን እኮ።
ሀሳብ ለምን ቀየርክ?
አለማማከሬ እኮ ነው እኔ
አይደለም ሀሳብ የቀየርክበት ምክንያት ምንድን? ስለ ይቅርታ አይደለም። እኔ ስለ ይቅርታ ምንም አልፈልግም።
አይ ድንገት
ይቅርታን አልፈልግም። ናውም ሰማኛለህ አይደል? የተነጋገርነው ቤታችንን ጨርሰን ከቤት ኪራይ ከወጣን በኋላ ወደ ቢዝነሱ እንገባለን የተባባልነው አይደል? እንደገና እየሰራን ያለው አይደል እንዴ? ምንድን ነው ያጣኸው? ምንድን ነው የጎደለብክ? ነው እኔን መናቅ ነው ያንተን ንቀት እያሳየኝ ነው እንጂ ነው። ቤቱ ስለተቀመጥኩ ምንም ነገር ስለማታውቅ እኔ ሽጬ እንደዚህ አደርጋለሁ ነው። እንደዛ ነው ሀሳብክ፣ እንደዛ ነው ሀሳብክ እንጂ ምንም አይነት ምክንያት የለም። እኔ በህይወቴ ምንም አይነት ምክንያት የለም። እኔ ምንም አይነት ማለት ትሰማኛለህ ማለት ነው። ይሄንን ቦታ ካላስመለስክ ስማኝ፣ ይሄን ቦታ ካላስመለስክ ማለት ነው መቼም እኔ እናንተ አብረን አንሆንም። መቼም ማለት ነው ይቅርም አልልም መቼም ማለት ነው። ይሄ የመጨረሻችን ነው የመጨረሻችን። አንተ እንዴት ንብረት ትሸጣለህ? ስለምንም ይቅርታ አልፈልግም። ቦታውን መልሰህ ማለት ነው በስማችን አዞረህ መልሰህ ካላመጣህ መቼም የራስህ ጉዳይ በቃ። ከዚህ በኋላ ማለት ነው ውብርስት እዚህ ቤት አትኖርም። በቃ በቃ የራስህ ጉዳይ፣ የራስህ ጉዳይ፣
ተረጋጊ። ውብዬ፣ ውብዬ፣
የራስህ ጉዳይ።